ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም እንደተለመደው የተለያዩ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እናሰማችሁ። በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ህመማቸው እንደባሰባቸው ቤተሰቦቻቸው ተናገሩ። የትግራይ ጊዜያዊ አስተዳደር እርምጃ መውሰድ እንደሚጀምር ገለጸ። ትራምፕ የፓናማ ቦይን መልሰን ልንቆጣጠር እንችላለን ሲሉ ዛቱ። የአሜሪካ ተዋጊ ጀት በቀይ ባህር ላይ በስህተት ተመትቶ ወደቀ። እንዲሁም በመጨረሻም ከየመን የተተኮሰ ሚሳኤል በእስራኤል መዲና ቴል አቪቭ መውደቁ ተነግሯል። ወደ መጀመሪያው መረጃችን ስንሸጋገር በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው ሲል ተነግሯል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመላክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህም መሰረት የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተገልጿል። ለመሬት ይዞታ ማረጋገጥ ስራው ሲባል ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 20 ቀናት ውስጥ የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርቧል። ክፍለ ከተሞቹም የካ፣ ለሚ ኩራ፣ አቃቂ ቃሊቲ፣ ነፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። በህገወጥ መንገድ ወደ ስደት ከሚወጡት ኢትዮጵያውያን መካከል 95% ከአማራ፣ ከትግራይና ከኦሮሚያ ነው ተባለ። ከዚህም ውስጥ 57% ከአማራ ክልል እንደሚሄዱ ተነግሯል። ከቅርብ ጊዜ ወዲህ ደግሞ በህገወጥ መንገድ ከሀገራቸው የሚወጡ የወንዶች ቁጥር ከፍ ማለቱን አረጋግጫለሁ ያለው የሴቶችና ማህበራዊ ጉዳይ ሚኒስቴር እድሜያቸውም ከ14 እስከ 30 ዓመት እንደሚሆኑ ተነግሯል። ለምን ወጣቶች እንደዚህ በይፋ ይሰደዳሉ የሚለውን ጉዳይ በተመለከተም ዛሬ በስካይላይት ሆቴል ፍሪደም ፈንድ የተሰኘ መንግስታዊ ያልሆነ ድርጅት ያደረገውን ጥናት እያቀረበ ይገኛል። በህገወጥ መንገድ ወደ ሌሎች የዓለም ሀገራት የተሰደዱና በአስቸጋሪ ሁኔታ ላይ ያሉ ዜጎችንም የመመለስ ስራ እየሰራው ሲሆን ከሀገር የሚወጡትም ቁጥራቸው ቀላል እንዳልሆነ ሰምተናል። ከተለያዩ የአረብ ሀገራት በአስቸጋሪ ሁኔታ ያሉ ኢትዮጵያውያንን የመመለስ ስራ መስራት ከጀመርኩበት ጊዜ አንስቶ 8000 ህጻናትን መቀበሉን የተናገረው ሚኒስቴር መስሪያ ቤቱ ወደ ሀገራቸው ከገቡ በኋላ ግን የትምህርትም አገልግሎትን ለማግኘት እንደሚቸገሩ ተመልክቻለሁ። ይህ የሆነው ደግሞ ምንም አይነት ማስረጃ ይዞ ስለማይመጡ ነው ብሏል። በሌላ በኩል ደግሞ ብዛት ያላቸው ተመላሾች ወደ ኢትዮጵያ ከመጡ በኋላ ወደ ቀያቸው ለመመለስ ስራዎችን እየሰራው ቢሆንም ጥቂቶቹ ብቻ በፈቃዳቸው ወደ አካባቢያቸው እንደሚሄዱ ተናግሯል። በዚህም ተመላሾቹ የመገለል ስሜት እንደሚደርስባቸው እያስታወሱ እሱን ፍራቻ ወደ የአካባቢያቸው አለመመለስን ይመርጣሉ። እንዲያውም መልሰው በህገወጥ መንገድ እንደሚሄዱ። በዓለም አቀፍ ደረጃ ከ200 ሚሊዮን በላይ ስደተኞች ያሉ ሲሆን ከእነዚህ ውስጥም ከ180 ሚሊዮን በላዩ ለጉልበት ብዝበዛ እንደሚጋለጡ ይነገራል። ዘገባው የሸገር ሬዲዮ ነው። በእስር ላይ የሚገኙት አቶ ክርስቲያንና አቶ ዮሐንስ ህመማቸው እንደባሰባቸው ቤተሰቦቻቸው ተናገሩ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸውም ገልጸዋል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛይ ለቢቢሲ ተናግሮ ነበር። ከቀዶ ሕክምናው በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉ የታሳሪዎቹ ቤተሰቦች ተናግረዋል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም፣ እንደገና ደም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል። ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥምም እንድታመጧቸው ብለው ነበር ብለዋል። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል እንዳልተወሰዱ ነገር ግን ከቀዶ ሕክምናው በኋላ ሆስፒታል እንዳልተወሰዱ ተናግረዋል። ሕክምናው ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባላቱ የተሰጣቸው የማስታገሻ መድኃኒትም አልቆባቸዋል። ህመሙን ለማስታገስ ቶሎ ቶሎ እየወሰዱት ስለነበር የተሰጣቸው የማስታገሻ መድኃኒትም አልቆባቸዋል ሲሉ ለቢቢሲ ተናግረዋል። የአቶ ዮሐንስ ቤተሰብ አባልም ጨምሮ እንደተናገሩት ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀየሩ ነው አሉን። እስከ ትላንት ግን እነሱ አይሄዱም ብለውን ነበር። ትላንት በድንገት ተነስተው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉም ብለዋል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ትላንትና ምግብን ማስታገሻ ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ዕለት ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘው በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበር።
ወደ መጨረሻው የአገር ውስጥ መረጃችን ስንሸጋገር የትግራይ ጊዜያዊ አስተዳደር እርምጃ መውሰድ እንደሚጀምር ገለጸ። ህዝባችን ወደ አመፅና ግርግር እንዲገባ ሌትና ቀን እየተሰራ ነው ያለው ቡድኑ ከጸረ ሰላም ተግባሩ ካልተቆጠበ የትግራይ ጊዜያዊ አስተዳደር ከእንግዲህ እንደማይታገሰው ገልጿል። ትራምፕ የፓናማ ቦይን መልሰን ልንቆጣጠር እንችላለን ሲሉ ዛቱ። ትራምፕ ይህን ያሉት የፓናማ መንግስት በቦይ በሚያልፉ መርከቦቻችን ላይ የበዛ ክፍያን እያስከፈለን ነው በሚል መሆኑ ተገልጿል። በባህር ኃይላችንና ንግዳችን ላይ ከፍተኛ ኢፍትሐዊነት ተፈጽሞበታል፣ የፓናማ መንግስት የሚያስከፍለን ክፍያ የበዛ ነው ሲሉም ተናግረዋል ተመራጩ ፕሬዝዳንት። ይህ በአሜሪካ ላይ እየተደረገ ያለው የለየለት ዘረፋ በአስቸኳይ መቆም አለበት ሲሉ ፕሬዝዳንቱ ጠንከር ባለ ቃላትም አስጠንቅቀዋል። አሜሪካ የፓናማ ቦይን በፈረንጆቹ 1914 ገንብታ ለበርካታ አስርተ ዓመታት ስታስተዳድር የቆየች ሲሆን በ1999 ደግሞ ለፓናማ መንግስት ማስረከቧ ይታወሳል። በተያያዘም ዶናልድ ትራምፕ ቻይና በአካባቢውና በፓናማ ቦይ አካባቢ ተጽዕኖ እያደገ መሆኑን ጠቁመው ቦይን ፓናማ ብቻ ነበር ማስተዳደር ያለባት፣ ቻይና ወይም ሌላ አይደለም ብለዋል። ቦዩ በፍጹም በማይመለከተው አካል እጅ እንዲወድቅ አንፈቅድም ሲሉ አጽንኦትም ሰጥተዋል። ትራምፕ የስነ ምግባርና የህግ መርሆች ካልተከበሩ የፓናማ ቦይ ሙሉ በሙሉና ያለ ጥያቄ እንዲመለስልን እንጠይቃለን ማለታቸውንም አልጀዚራ ዘግቧል። የፓናማ ፕሬዚዳንት ሁሴ ራውል ሙሊኔ በበኩላቸው የትራምፕን ማስፈራሪያ ተቀባይነት የሌለው ሲሉ አጣጥለውታል። የአሜሪካ ተዋጊ ጀት በቀይ ባህር ላይ በስህተት ተመቶ ወደቀ። የአሜሪካ የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጀት መትቶ መጣሉን የአሜሪካ ጦር አስታውቋል። ሁለቱም የአሜሪካ የጦር ኃይል አባላት ጉዳት ሳይደርስባቸው መውጣት መቻላቸውን የጦሩ ማዕከላዊ ዕዝ ገልጿል። አሜሪካ በየመን ዋና ከተማ ሰና በሚገኘውና በኢራን በሚደገፉ የሁቲ ታጣቂዎች የሚተዳደረውን የሚሳኤል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ ነው አጋጣሚ መከሰቱ የተገለጸው። የአሜሪካ ማዕከላዊ ዕዝ አክሎም በቀይ ባህር ላይ የሚገኙ በርካታ የሁቲ ሰው አልባ አውሮፕላኖችን እና ጸረ መርከብ ክሩዝ ሚሳኤሎችን መምታቱን አስታውቋል። ማዕከላዊ ዕዙ በሰጠው መግለጫ በቀይ ባህር ላይ በነበረ ተኩስ ወቅት አደጋው መከሰቱን አረጋግጧል። የአሜሪካው ሃሪ ኤስ ትሩማን የጦር መርከብ አካል የሆነው ዩናይትድ ስቴትስ ጌቲስበርግ በስህተት ከመርከቡ ሲነሳ የነበረው FA 18 መትቶታል ሲል በመግለጫው አስታውቋል። የወደቀው አውሮፕላን በየመን ዘመቻ ውስጥ ስለመሳተፍ አለመሳተፉ የታወቀ ነገር የለም። በሰንዓ በሚገኙ ኢላማዎች ላይ የተፈጸመው ጥቃት ሁቲዎች በአሜሪካ የባህር ኃይል መርከቦችና በደቡብ ቀይ ባህር ባብ አልማንደብ እና ኤደን ባህረ ሰላጤ ላይ ያሉ የንግድ መርከቦች ላይ የሚያደርሱትን ጥቃት ለማደናቀፍ ነው ሲል የማዕከላዊ ኮማንዶ አስታውቋል። የአሜሪካ ወታደራዊ ኃይል FA 18ን ጨምሮ የአሜሪካ አየር ኃይልና የባህር ኃይሎችን በመጠቀም በርካታ የሁቲ ተሽከርካሪዎች ወይም ሰው አልባ አውሮፕላኖችና በቀይ ባህር ላይ በሚገኙ ጸረ መርከብ ክሩዝ ሚሳኤል መምታቱን ተናግሯል። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺው የሁቲ ቡድን ከፊልስጤማውያን ጋር መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር ጀምሯል። ከህዳር 2023 ወዲህ እንኳን የሁቲ ሚሳኤል ጥቃቶች ሁለት መርከቦችን በቀይ ባህር ሲያሰጥሙ ሌሎች ላይ ደግሞ ጉዳት አድርሰዋል። ከእስራኤል፣ ዩናይትድ ኪንግደም ወይም እንግሊዝ ጋር የተገናኙ መርከቦች ላይ ብቻ እያነጣጠርን ነው ይላሉ። ባለፈው ታህሳስ ወር አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህር መርከቦችን እንቅስቃሴ ከጥቃት ለመከላከል Operation Prosperity Guardian በሚባል ዘመቻ አስተዋውቋል። ባለፈው ታህሳስ ወር አሜሪካ፣ እንግሊዝና ሌሎች 12 ሀገራት የቀይ ባህርን መርከቦች እንቅስቃሴ ከጥቃት ለመከላከል Operation Prosperity Guardian የሚባል ዘመቻ አስተዋውቀዋል። ወደ መጨረሻው መረጃችን ስንሸጋገር ከየመን የተተኮሰ ሚሳኤል በእስራኤል መዲና ቴልአቪቭ መውደቁ ተነገረ። የእስራኤል ጦር የአየር መቃወሚያ ስርዓቱ ሚሳኤሉን መትቶ መጣል አለመቻሉንና በጥቂቱ 13 ሰዎች ቀላል ጉዳት እንደደረሰባቸው አስታውቋል። የሁቲ ታጣቂ ቡድን ቃል አቀባይ ያህያ ሳሬ ጃፋ በተባለው የቴልአቪቭ መንደር የወደቀው ሚሳኤል ፊሊስጤም 2 የተሰኘው ሃይፐርሶኒክ ባለስቲክ ሚሳኤል መሆኑን ገልጿል። ሀውቲዎች የዛሬውን የሚሳኤል ጥቃት የፈጸሙት እስራኤል ከ2 ቀናት በፊት በየመን የቡድኑ ይዞታዎች ላይ መጠነ ሰፊ ጥቃት ከፈጸመችና በጥቂቱ የ9 ሰዎች ሕይወት ካለፈ በኋላ ነው። የተከበራችሁ የሁሉ ሚዲያ ተከታታዮቻችን ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።